ልጆች፣ የቀጣይ መርሃ ግብራችን ስነ ጽሁፍ ነው።
አሁን ወደ ስነ ጽሁፍ እንሂድ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወስልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ሰላም ልጆች፣ እንደምናችሁ። ዛሬ ስለ አንድ ቅዱስ አባት ታሪክ ይዤላችሁ መጥቻለሁ። በጥሞና ተከታተሉኝ። ይህ አባት የእስክንድሪያ ሊቀ ጳጳስ ቅዱስ አትናቴዎስ ነው። ዛሬ የእረፍቱ መታሰቢያ ነው። በቤተ ክርስቲያን ታሪክ ከሐዋርያት ቀጥሎ የቅዱስ አትናቴዎስን ያህል ስለ ሃይማኖት የተዋጋ ቅዱስ ፈልጎ ማግኘት ይከብዳል። ቅዱስ አትናቴዎስ በዘመነ ሰማዕታት መጠናቀቂያ በ300 ዓመተ ምህረት አካባቢ በእስክንድሪያ ውስጥ ተወለደ። ወላጆቹ አረማውያን ወይም የማያምኑ በመሆናቸው ክርስትናን አልተማረም ነበረ። ሕፃን እያለ ለጨዋታ ከቤቱ ሲወጣ የክርስቲያን ልጆች ሃይማኖታዊ ጨዋታ ሲጫወቱ ተመለከተ። ልጆች፣ እናንተ ምን አይነት ጨዋታ ነው የምትጫወቱት? የእነዚህ ክርስቲያኖች ጨዋታ ግን የተለየ ነበረ። ቅዱስ አትናቴዎስም ሊቀላቀላቸው ቢፈልግ ክርስቲያን ባለመሆኑ ከለከሉት። አትናቴዎስም ክርስቲያን ልሁንና እጫወታለሁ ሲላቸው እሺ ስላሉት ሕፃናቶቹ እጣ ተጣጣሉ። ለአንዱ ቄስ፣ ለአንዱ ዲያቆን መሆን ሲደርሳቸው ለአትናቴዎስ ግን ፓትርያርክ መሆን ስለደረሰው ሌሎቹ ሕፃናት ይሰግዱለት ጀመረ። በአጋጣሚም ሕፃናቱ ይህንን ሁሉ ሲያደርጉ የወቅቱ ፓትርያርክ ቅዱስ እለእስክንድሮስ በመገረም ያያቸው ነበረ። ለሕፃኑ አትናቴዎስም ትንቢት ተናገረለት። ከዚያም የአትናቴዎስ አባት ሲሞት ሊቀ ጳጳሳቱ ከእናቱ ወስደው አጥምቀው የሚገባውን መንፈሳዊ ትምህርት ሁሉ በልቦናው ላይ ቀረጹበት። ከዚህም በኋላ ዲቁናን ሾሞ አስተምር አለው። ምንም እንኳን ሕፃን ቢሆን ከሊቅነቱ፣ ከአመለካከቱ፣ ከአንደበቱ ጣፋጭነት የተነሳ የሰማው ሁሉ ይደነቅበት ነበረ። ልጆች፣ ጸጋ እግዚአብሔር በሱ ላይ አድራለችና። ቅዱስ አትናቴዎስም ድቁናን በተሾመበት ወራት አርዮስ ቤተ ክርስቲያንን በመረበሹ ኒቂያ ላይ 318ቱ ሊቃውንት ሲሰበሰቡ ጸሐፊ አድርገው ሾሙት። በጊዜውም የብዙ ጊዜ ታላቅ የሚሆነው አርዮስን ተከራክሮ ምላሽ አሳጣው። አይገርምም ልጆች? በጣም ይገርማል። ልጆች፣ ቅዱስ አትናቴዎስም ከሊቃውንቱ ጋር ሆኖ ኢየሱስ ክርስቶስ አምላክ ወልድ አምላክ እግዚአብሔር መሆኑን በአደባባይ መሰከረ። ልጆች፣ ጸሎተ ሃይማኖትን ታውቃላችሁ አይደለ? እሱን ያረቀቀው ቅዱስ አትናቴዎስ ነው። ከዚህም በኋላ የእስክንድሪያ 20ኛ ፓትርያርክ ሆኖ ተሾመ። ቤተ ክርስቲያንን በመልካም እረኝነት ለ48 ዓመታት ሲያገለግል ኖረ። በወቅቱ የነበረው ትንሹ ቆስጠንጢኖስ የአባቱን ታላቁ ቆስጠንጢኖስን እረፍት ተከትሎ ወዲያው አርዮሳዊ ወይም መናፍቅ ሆነ። ሃይማኖታቸውም የቀና አባቶችን ያሳድድ ጀመረ። ከአበው ቅዱሳን መካከል ግን የዚህ መከራ ቀዳሚው ገፈት ቀማሽ የሆነው ታላቁ ሊቅ ቅዱስ አትናቴዎስ ነበረ። በተለይ አንድ ጊዜ ንጉሱ ቅዱሱን ወደ በረሃ ወሰደው። መናፍቅም ጳጳስ በግብጽ ላይ ሾመ። ብዙ ቤተ ክርስቲያናትንም አቃጠለ። በግፍም ሲገድሉ ቅዱስ አትናቴዎስን ለ6 ዓመታት አሰቃየው። የወገኖቹንም ስቃይ የሰማው ቅዱስ አትናቴዎስ ግን በድፍረት ወደ ቤተ መንግስቱ ገብቶ ተናገረ። ሁለት አማራጮችንም አቀረበለት። ወይ ግደለኝና እንደ አባቶቼ ሰማዕት ልሁን፣ ወይ ደግሞ ወደ ወገኖቼ መልሰኝ አለው። መናፍቁም ንጉስ ቢገለው ብጥብጥ እንደሚነሳ ስለሚያውቅ በስልት ሊያጠፋው ወሰነ። ከዛም ልጆች ምግብና ውሃ በሌለበት ጀልባ ውስጥ ከቶ ወደ ሜዲትራኒያን ሄዱ። ከዛም በዛ ባህር ውስጥ ጣለው። ድንገት ግን ከሰማይ ጌታችን መላእክቱን ይዞ ወረደ። ሚካኤልና ገብርኤል ባህር ውስጥ እየገቡ ሌሎችም መላእክት እየመጡ እስክንድሪያ ድረስ አድርሰውት ተሰወሩ። ሕዝቡም በታላቅ ሐሴትና ደስታ እየዘመሩ አባታችንን ተቀብለውታል። ሐዋርያው ቅዱስ ስለ ኦርቶዶክስ ተዋግቶ ብዙ ስቃይን ተቀብሎ በ373 ዓመተ ምህረት አርፏል። ልጆች፣ ቤተ ክርስቲያናችንም ሊቀ ሊቃውንት፣ ርዕሰ ሊቃውንት፣ የቤተ ክርስቲያን ሐኪም፣ ሐዋርያዊ ብላ ታከብረዋለች። እግዚአብሔር አምላካችን ከዚህ ቅዱስ አባት ረድኤት በረከት ያሳትፈን። ወስብሐት ለእግዚአብሔር።
ከስነ ጽሁፉ ተመልሰናል። ስነ ጽሁፉን ላቀረበችልን ለእህታችን ጽዮን እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
አሜን።